ሰላም ሰላም የተከበራችሁ የተወደዳችሁ ውድ የቻናሌ ተከታታዮች፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ከዚህ በፊት እንደምታስታውሱት በባለፈው ጊዜ ስለ shopping ቪዲዮ ሰርቼላችሁ ነበረ። በ shopping ስር ደግሞ የተለያዩ ልብሶችን ለመግዛት፣ እንደገና ደግሞ የተመቸንን ልብስ ለመለካት፣ ስንለካ ቦታውን ለመጠየቅ፣ የምንለካበትን ቦታ ለመጠየቅ፣ size ኡን ለመጠየቅ፣ እነዚህን ሁሉ እንግዲህ ሰርቼላችኋለሁ። እዛ ጋር ያለውን ከዚህ በፊት የተሰሩትን ቪዲዮዎች በማየት እንግዲህ እዛ ጋር ያለውን ነገር ደግማችሁ practice ማድረግ ትችላላችሁ ማለት ነው። ዛሬ ደግሞ አዲስ topic ነው ይዤላችሁ የመጣሁት። የዛሬ topic እዚህ ጋር እንደምትመለከቱት says what? Bad news. This is about what? Bad news. አንዳንድ ጊዜ ሁል ጊዜ ደስታ የለም። አንዳንድ ጊዜ የሚያስደነግጡ ነገሮች ይመጣሉ፣ አደጋዎች ይመጣሉ፣ የተለያዩ ነገሮችን በእንደዚህ አይነት ሁኔታ situation ውስጥ ያሉትን ነገሮች ለመግለጽ የምንጠቀምበትን expression ይዤላችሁ የመጣሁት ዛሬ ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት አራት ነጥቦች አሉ። የመጀመሪያው ነጥብ ምንድነው? መጥፎ ዜና ስንሰማ ምን አይነት expression ነው ድንጋጤውን የምንገልጽበትን expression ነው ይዤላችሁ የመጣሁት ማለት ነው። ሁለተኛው ደግሞ እየተነገረን ዜናውን እየነገረን ያለው ሰው አለ። እሱን ለማሳመን እርግጠኛ ለመሆን ስንፈልግ የምንጠቀምበት expression ነው ይዤላችሁ የመጣሁት። ሶስተኛ ደግሞ እዚህ ጋር እንደምትመለከቱት ትዕግስት፣ ሰዎች ትዕግስት እንዲያደርጉ ለመምከር የምንጠቀምባቸው expression ኖች ማለት ነው። እንግዲህ የሰው ልጅ በጣም ችኩል ነው። ያንን አንድ ነገር ለማግኘት በጣም የተለያየ አማራጮችን በመጠቀም መጠቀምን ይፈልጋል። አደጋ ላይ ሊጥለው የሚችለው ሊሆን ይችላል። ስለዚህ ከዛ ይልቅ ትዕግስት እንዲኖረውና በትዕግስት ውስጥ ያንን ነገር የሚፈልገውን ነገር እንዲያገኝ ለመምከር የምንጠቀምበትን expression ነው እዚህ ጋር ሶስተኛው ላይ ማለት ነው። አራተኛው እና የመጨረሻው ደግሞ የሰዎችን ህልፈተ ህይወት ለመናገር፣ ሰዎች እንግዲህ ያው ይወለዳሉ፣ ይሞታሉ። ስለዚህ ሰዎች አንድ ሰው ወይም ደግሞ ሰዎች ሲያርፉ፣ ከዚህ ዓለም በሞት ሲለዩን የምንጠቀምበት expression ነው ይዤላችሁ የመጣሁት ማለት ነው። ስለዚህ አሁን በቀጥታ ወደዚህ ወደ መጀመሪያው እሄዳለሁ ማለት ነው። ስለዚህ መጥፎ ዜና ስንሰማ ምንድን ነው የምንለው ነው። Already ይሄ ማናችንም እናውቃለን። Day to day ሰዎች የሚሉት ነገር ነው እና ለሁላችንም አዲስ አይሆንም ማለት ነው። ስለዚህ በሰማን ልክ በሰማን ቅጽበት ምንድን ነው የምንለው? Oh my God እንላለን። Oh my God, oh my God። Everybody ይሄንን ያውቃል ማለት ነው። Oh my God ምን ማለት ነው? አምላኬ ማለት አምላኬ። ስለዚህ በድንጋጤ ይህንን ቃል እንጠቀማለን ማለት ነው። Oh my Lord, oh my Lord, oh my Lord ማለት እንችላለን። My goodness, my goodness, my goodness, my goodness ማለት እንችላለን። Jesus, Jesus. So oh my God, oh my Lord, my goodness, Jesus, heaven's sake, heaven's sake ማለት እንችላለን። Heaven's sake, heaven's sake, gosh, gosh, gosh ማለት እንችላለን ማለት ነው። እነዚህ እዚህ ጋር የምታዩቸው በሙሉ ምንድን ነው መቼ ነው የምንጠቀመው? መጥፎ ዜና በምንሰማበት ጊዜ ነው ማለት ነው። When we hear bad news እነዚህን እንጠቀማለን ማለት ነው። መጥፎ ዜና በምንሰማበት ጊዜ እነዚህን expression ኖችን እንጠቀማለን ማለት ነው። የሁለተኛው ጋር ስመጣ ደግሞ እየተነገረን ያለውን ዜና ለማረጋገጥ፣ መቼም ሰው ነው የሚነግረን እና ከዛ ያ ሰውዬ ይቀልድ እውነቱን ነው ለማለት ለማረጋገጥ የምንጠቀምባቸው expression ኖች ነው እዚህ ጋር የምናወራው ማለት ነው። ስለዚህ ሰውየው እየነገረን እያለ ወይም ጓደኛችን ሊሆን ይችላል፣ እየነገረን እያለ እየቀለድክ መሆን አለበት ብለን ለመናገር፣ እየቀለድክ መሆን አለበት ብለን ለመናገር just you can say, "You have got to be kidding. You have got to be kidding. You have got to be kidding. You have got to be kidding." እየቀለድክ መሆን አለበት። አትቀልድ እባክህ፣ አትቀልድ እባክህ ለማለት come on, come on, come on, come on፣ አትቀልድ እባክህ። ተው እንጂ አታሹፍ፣ ተው እንጂ አታሹፍ ለማለት ደግሞ stop it, stop it, stop it, stop it, stop it. Come on, stop it። ስለዚህ አትቀልድ እባክህ come on፣ ተው እንጂ አታሹፍ stop it።
ሂድ ወደዛ። አንዳንድ ጊዜ ተናደን ላለመስማት ማለትም ልክ ሲነገረን እንደነገጥና ሂድ ወደዛ፣ አታሹፍ እንግዲህ፣ አታሹፍ እንግዲህ ምናምን እንላለን። ያ ምን ማለት ነው? Get out of town ማለት ነው። Get out of town እንግዲህ ስንናገር ያው የምንጠቀምባቸው body language ሊኖሩ ይችላሉ። እነዛን በመናገር ወይም ደግሞ facial expression፣ ይሄ ከገጽታችን የሚታየው ነገር ይኖራል ማለት ነው። ስለዚህ get out of town፣ ስለዚህ መደንገጣችን ከፊታችንም ይታወቃል ማለት ነው። ጥሩ ጥፋ ከዚህ ቀልደኛ፣ ጥፋ ከዚህ ቀልደኛ ለማለት ደግሞ get out of here, get out of here, get out of here ማለት እንችላለን ማለት ነው። ሰዎች ትዕግስት እንዲያደርጉ ለመምከር ደግሞ የምንጠቀምባቸው እነዚህ እንግዲህ አሁን የተነገረንን ዜና ለማረጋገጥ የምንጠቀምበት ነው እስከዚህ ድረስ ማለት ነው። Then ይሄ እዚህ ጋር ያለው ደግሞ ይሄኛው ሰዎች ትዕግስት እንዲያደርጉ ለመምከር የምንጠቀምበት ነው ማለት ነው። ከዚህ በታች ያሉት ማለት ለምሳሌ ለሁሉም ጊዜ አለው ለማለት just you can say there is time for everything, there is time for everything. You can say there is time for everything ማለት ትችላለን። ለሁሉም ጊዜ አለው። ሮም በአንድ ሌሊት አልተገነባችም። Rome was not built in a day. Rome was not built in a day. Rome was not built in a day ማለት ትችላላችሁ። የሚያዩት ድስት አይገነፍልም። A watched pot never boils. A watched pot never boils. A watched pot never boils. የሚያዩት ድስት አይገነፍልም። ትዕግስት ጸጋ ነው። Patience is a virtue. Patience is a virtue. Patience is a virtue. Patience is a virtue. ትዕግስት ጸጋ ነው። ትዕግስት ፍሬዋ ጣፋጭ ነው። ትዕግስት ፍሬዋ ጣፋጭ ነው ለማለት ደግሞ good thing came to him who waits. Good thing come to him who waits. Good thing come to him who waits. Good thing come to him who waits. Good thing came to him who waits. ትዕግስት ፍሬዋ ጣፋጭ ነው። ትዕግስት ፍሬዋ ጣፋጭ ነው። ስለዚህ እነዚህ ደግሞ ሰዎች የሚፈልጉትን በትዕግስት እንዲጠብቁ ለመንገር የምንጠቀምበት expression ነው ማለት ነው። ሌላኛው እና የመጨረሻው expression ምንድን ነው የሚያወራው? የሰዎችን ህልፈተ ህይወት ለመናገር የምንጠቀምበት ማለት ነው። By the way ይሄ ብቻ አይደለም፣ ሌሎች አሉ፣ አማራጭ option expression ኖች አሉ የሰዎችን ህልፈተ ህይወት የምንናገርበት ሌሎች አሉ። በሚቀጥለው እሱን ይዤላችሁ እመጣለሁ ማለት ነው። So ከዚህ ዓለም ተለይቷል ለማለት፣ ሞቷል ለማለት ነው። So ምን እንላለን? He passed on, he passed on, he passed on እንላለን ማለት he passed on, she passed on, he passed on. He expired አርፏል። He expired, he expired አርፏል፣ አርፏል ለማለትም ይህንን እንጠቀማለን ማለት ነው። ከነዚህ ውስጥ option ናቸው by the way። ከነዚህ ውስጥ አንዱን ብትጠቀሙ ያው ሰውየው ማረፉን መሞቱን ምንገልጽበት ነው ማለት ነው። እነዚህ option ከነዚህ ውስጥ የፈለጋችሁትን ይዛችሁ መጠቀም ትችላላችሁ ማለት ነው። በሞት ከዚህ ዓለም ተለይታለች ለማለት ደግሞ she passed away, she passed away, she passed away። ሞቷል ለማለት አሁንም he kicked the bucket, he kicked the bucket, he kicked the bucket ማለት እንችላለን። አርፋለች በሌላ አነጋገር ደግሞ ከዚህ ጋር ልክ እነዚህን እዚህ ጋር የተጠቀምንባቸውን ቀይረን ደግሞ she perished ማለት እንችላለን። She perished አርፋለች። She perished, she perished, she perished ማለት እንችላለን ማለት ነው። ስለዚህ እነዚህ ደግሞ የሰውን ህልፈተ ህይወት ወይም ደግሞ የሰዎችን ሞት የምንናገርበት expression ናቸው እነዚህ ማለት ነው። እዚህ ጋር መጨረሻ ላይ ያሉት ማለት ነው። ስለዚህ በሚቀጥለው ሌላ optional የሆነ expression አለ። እሱን በሚቀጥለው ቪዲዮ ደግሞ እሱን እሰራላችኋለሁ። ስላዳመጣችሁ እጅግ አድርጌ አመሰግናለሁ። Please ቪዲዮዬን like፣ share ማድረጋችሁን እንዳትረሱ። አሁን ደግሞ እንግዲህ ከዚህ በፊት ለማስተዋወቅ እንደሞከርኩኝ ወይም ደግሞ እናንተን ጋር ሀሳቤን ለማድረስ እንደሞከርኩኝ 4000 watch hour እንደሚያስፈልገኝና በጣም መሙላት እንዳቃተኝ ከዚህ በፊት ተናግሬ ነበረ። አሁን እንግዲህ ቪዲዮውን በመክፈት ሰዓት እንዲሞላ በማድረግ ተባበሩኝ። ስላዳመጣችሁኝ በድጋሚ አመሰግናለሁ። Thank you.